ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዕለተ እሑድ ላይ እንገኛለን። ካምቦሎጆ ወጎች ዝግጅታችን፣ በካምቦሎጆ ወጎች ዝግጅታችን የቀድሞዎቻችንን ሰዎች እያመሰገንን የምንቆይበት ነው። የዛሬው እንግዳችን ትንሽ ለየት ያለ ነው። በኢትዮጵያ አትሌቲክስ ታሪክ ውስጥ ስማቸው በጣም ከገነነ ከማንረሳቸው ሰዎች መካከል አንዱን ነው እዚህ አጠገባችን ያደረግነው። ከስቱዲዮ ወጣ ብለናል። ሚሊዮን ወልዴ በኢትዮጵያ አትሌቲክስ ታሪክ ውስጥ እጅግ የምንወዳቸውና የተለየ ብቃት አሳይተውን ከጠፉት ይላሉ በርካቶች። እና ሚሊ፣ እኛን አክብረህ እዚህ ድረስ መጥተህ ቃለ መጠይቁን ስለሰጠህን ከልብ አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁ።
ጥሩ፣ ከአሜሪካ እንደመጣህ ነው ያገኘው እና ኑሮህ እዛ ነው እዚህ?
እዛ ማለት ይቻላል። ምክንያቱም ሙሉውን ብዙ አመት እዛ ሆኛለሁ፣ like 3 አመት። ምክንያቱም እነ ያው ልጆችን ባለቤት የሚመጣሉ ይሄዳሉ። ስለዚህ እኔ ደግሞ እዛው ኮንትራት ስለሆነ እነሱን ብቻ መቀበል የሆነ አሁን ነው እንግዲህ ሁሉ ነገር በኮቪድ ሲዘጋ እኔም እዚሁ ሀገር ወደዚህ ደግሞ ልምጣ ብዬ ወደዚህ መጣ።
እንዴት ነው እዛ እያሳለፍክ ያለው? ስራ ላይ ነው እያሳለፍክ ያለው? ስልጠና ላይ ነው? በስፖርቱ ነው የቀጠልከው? እንዴት ነው?
ያ በስፖርቱ ነው የቀጠልኩት። እዛ ላይ ከ18 ዓመት በታች የሆኑትን ህፃናቶች በየ high school ውስጥ እነዛ ውስጥ እያሰለጠንኩ ከነሱ ጋር ያው እስኪዘጋ ድረስ ድፍኑን አመት ስለሆነ ከነሱ ጋር መለየት ስላልቻልኩ ነው እንጂ በመሀል gap ሆኖ መምጣት እችላለሁ።
ጥሩ፣ መነሻዬን የማደርገው ወደ እግር ኳስ ነው የምመልስህ። በአትሌቲክስ ነው ብዙዎቻችን የምናውቅና ከኢትዮጵያ ብሔራዊ ቡድን የቀድሞ ተጫዋቾች እና አሸናፊ ሲሳይ የቅዱስ ጊዮርጊስ ተጫዋቾች ጋር ጀምረሃል እግር ኳስን የሚል ነገር ሰምቻለሁ። እሷን አውጋኝ እስኪ፣ እንዴት ተጀመረ?
ያው ህፃናቶችን አንድ አካባቢ ነን ያለነው። አሸናፊ ሲሳይ ያለ፣ አንድነት ተመስገን፣ ጸጋዬ ከበደ የሚባል አለ። እሱም ጎበዝ ነው፣ ግን ያው አልገፋበትም ብዙ እና አንድነትና አሸናፊ ግን ጥሩ ደረጃ እስከ ብሔራዊ ቡድን ድረስ ተጫውተዋል እና ብዙ ሌሎችም አሉ እና ያው ሌሊት ሌሊት እየተነሳን እንጫወታለን። የኔም ወንድም አለ፣ አብረን ነው እንትን የምናደርገው። በኋላ ያው እያደገ እዛ እየሄድን ሁለት ማህሙድና አስማረ የሚባሉ ሯጮች አሉ እዛ ሰፈር። እኛ ሜዳን እያቋረጡ ነው እነሱ ወደ እንጦጦም ሲሄዱ እነሱ እያቋረጡ ነው የሚሄዱት። እና አሁን አንድ ቀን ይዛችሁ እሱንም ለምን አትቀላቅሉትም የሚል እንደ ቀልድ እንትን አደረጉ። ይምጣ ምን ቸገረን ምናምን ምን ችግር አለ ደግሞ እንሄዳለን ይላሉ። እነሱም ብዙ እንትን አላሉም። በኋላ ያ የምንጫወትበት ሜዳ ተዘጋ። እንደ ኮንዶሚኒየም ነው የሰሩበት። አሁን ሲዘጉት አሁንም ጨዋታ እግር ኳስ ስለምንጫወት ግዴታ ወደ ከመነን ትምህርት ቤት ወደ ቁስቋም ሜዳ ፍለጋ ወደ እንጦጦ አቃራቢ፣ ቁስቋም ያው እንጦጦ ጋር ነው። እዛ ሜዳ እንሄዳለን። የዛ ሰዓት ግዴታ ሩጫ ያስፈልጋል። እንጠራራለን። ተሰብስበን ነው ወደዛ የምንሄደው። የዛ ሰዓት እኔ እየሮጥኩ ቀድሜ ነው እዛ የምደርሰው። ቀድሜ እዛ እነሱ እስኪመጡ እዛ ቁጭ ብዬ ነው የምጠብቀው። ከእንደገና ኳስ ተጫውተን ደግሞ ከእንደገና በ walk እንመለሳለን ከእነሱ ጋር። እና በዛ አጋጣሚ እንዲህ እያደረግን አንድ ቀን ከእነሱ ጋር ተቀላቀልኩ። ታዲያ ሩጫው እኮ ደህና ነው፣ ወደ ሩጫውስ ትንሽ ጭንቅላት እየተቀየረ መጣ። ከዛ በኋላ ከእነሱ ጋር ተቀላቀልኩኝ። ጥሩ እየሆንኩ መጣ። ግን አንድ ጋር ከበደኝና ወደ ጠፋሁኝ። እነሱ ወደ እግር ከእንደገና ቤት በሌሊት እንደለመ እየመጡ እያስወጡኝ ጀመር፣ ሯጮች ያስወጡኝ። ከዛ በኋላ አይ ይሄ ነገር እያልኩ እነሱም ያው አክብሮትም ፍራቻም ከእነሱ ጋር ተቀላቅዬ በጣም ጥሩ ሆንኩኝ። ቀጠልኩኝ ከእነሱ ጋር።
ከእነሱ ጋር ጀመርክ፣ በዛው ሄድክ።
በዛው ሄድኩኝ።
መጀመሪያ ወደ አትሌቲክሱ ስትመጣ ማን እጅ ላይ አረፍክ? በአሰልጣኝነት የነበሩት?
ሻምበል እሸቱ ቱራ። እሸቱ ቱራ የሞስኮ ኦሎምፒክ 3000 መሰናክል ሯጭ ነው። እሱ ነበር እያሰለጠነ እንትን የሚያደርገው። የዛ ሰዓት እሱ ጋር ገባ። 3000 እንደውም ጥሩ ውጤት አምጥቻለሁ በሱ እየሰለጠንኩ፣ አጀማመሬ ከሱ ጋር ስለሆነ። በኋላ እዛው ስቴዲየም ስንሰራ ደግሞ ዶክተር ወልደ መስቀል አዩኝ። እስቲ 5000ንም በደንብ እንትንህ ጥሩ ስለሆነ 5000 ደግሞ እንዴት ነው መሰናክል የዛ ሰዓት ከባድ ነው። ትልቅ እንዲህ የምትገፋው አይደለም። ያ ድንገት አንድ ቀን ከመታህ ደግሞ መጥፎ፣ አዎ፣ ሌላ እንትን አታደርግም። ስለዚህ ወደ እስቲ 5000ንም ጥሩ ትንፋሽ ስላለ እዚህ ካሉት ከ national ተቀላቅለህ 5000ንም አካት ተባልኩኝ። ግን በ3000 መሰናክል ሲድኒ ኦሎምፒክ ከመድረሱ 4 ዓመት በፊት ወጣቶች ነበር። እዛ ላይ በ3000 የኢትዮጵያን ሻምፒዮን ሆኜ ከዛ ተመርጬ በወጣት እንዲሄድ ተደረግኩኝ ወደ ሲድኒ። እዛ ደግሞ ሮጥኩ። እዛም ጥሩ ሮጬ finishing 200 ሜትር ሲቀረኝ የመጨረሻውን መሰናክል ለመድረስ ከውሃው ጋር ከመድረሴ በፊት እዛ ጋር ያለውን መሰናክል ኬንያዎች ያው በልምድም ጎበዝ ስለሆኑ እነሱ ሁለቱ ሲዘሉት ሸፈኑኝ፣ እንትኔን ቀየሩብኝ። እኔም ልክ በጣም ስዘል ትንሽ እንትኔን አሳጠርኩና ጠርዙን መታሁት። ስመታው እኔ መሀል ላይ ወደኩኝ፣ እነሱ ሄዱ። ከዛ ተነስቼ ስድስተኛ ወጣሁኝ። በዛ ሰዓት እኔ ብቻ ነው መዳሊያ ይዤ ያልመጣሁት። ሁሉም team 10,000 በ5,000 በሁሉም መዳሊያ መጥቷል። ግን ያው ያ ቁጭት ከ4 ዓመት በኋላ እንግዲህ በማለት ከዛ በኋላ ከ4 ዓመት በኋላ እንትን አደረገኝ።
እንመጣባታለን እሷን ታሪክ። እዛ ላይ ነው ይጠፋል አይጠፋም እየተባልክ ስትጠበቅ የነበረው።
አዎ፣ እዛ ላይ እንዴት ነው ወደ አራት ልጆች አምስት ልጆች ጠፉ። ሲጠፉ ከ team ኡ ጠፉ።
ከ team ኡ ማለት ነው።
ገና አጭር ርቀት ሯጮች ናቸው፣ walking ምናምን ጠፉ። እነሱ ሲጠፉ እኔ ደግሞ ወድቄ መዳሊያ ሳጣ በቃ ሚሊዮንም ይጠፋል አሉ እና ካሳው አለማየሁ ነበር። በእንትን ነው የምንሄደው። አዎ፣ በእንትን ስንሄድ በመርከብ ነው የምትሄደው። ከዛ በኋላ ባሱ መርከብ ላይ መርከብ አሳልፎ ነው ወደ 30 ደቂቃ ነው ስቴዲየም ለመግባት፣ መሀል ብዙ በውሃ የተከበበች ስለሆነች እዛ ጋር ሲደርስ ባስ ውስጥ አለ ሚሊዮን ይባላል፣ አለ ይላል በየቀኑ። አሁንም ስንመለስም በቃ እንደዚህ እያሉ ሌሎች ይጠፋሉ። እኔ አለሁኝ፣ ግን ሌሎቹ ግን ይጠፋሉ፣ አንድ በአንድ ይጠፋሉ። ከዛ በኋላ ተው በቃ ሚሊዮንን ተው አለ፣ በቃ እሱ አይጠፋም። በቃ ሌሎቹ አሁን መጨረሻ ላይ ያው አራቱ ጠፉ። ያው እኔ ደግሞ ብቻዬን መዳሊያ ሳልይዝ ወደ ሀገሬ መጣሁ።
ከመሰረት ደፋር ጋር የዶላር ጉዳይ ተነስቷል። ምንድን ነች እሷ ታሪክ?
እሱ ገና እንግዲህ ዶላር በዶላር እንትን ያደረግነው ሆላንድ ስንሄድ ካምፓችን ማናጀራችን ጆስ ሄርማንስ ነው። መሲ በዚህ አጋጣሚ ደስ የሚለኝ የዛ ሰዓት የመሲንና የጥሩነሽን ያጀማመር እንትን በማየቴ በጣም የምደሰትበት ጊዜ ያዛን ጊዜ ነው። ምክንያቱም እነሱ ገና ምንም እንትን ያሉ ወጣቶች ናቸው። ለወጣት ሊሮጡ መጥተው አዋቂ ላይ ይፈራሉ። አዋቂ ላይ ይሮጡ ይሆን እየተባለ ገና ሰው ይጨነቃል። እነሱ እንትናቸው ወጣት በቃ ወጣት ላይ ነው ትኩረታቸውም፣ ያው ልጆች ስለሆኑ በጣም አዋቂ ላይ ይፈሩ ነበረ። እና በዛ ሰዓት መሲ ከኛ ጋር በጆስ ሄርማንስ ነው መጣን። አንድ እንትን ውስጥ እንገባለን። የዛን ጊዜ ሁላችንም ያው እዛ ከደረስን በኋላ ገበያ ለመሄድ ዩሮ አልነበረም፣ ዶላር ነው፣ እንትን ጊልደን ነበር የሚባለው የሆላንድ ገንዘብ፣ እና ዶላር ነው ሁሉም የያዘው። ወደ አምስት ስድስት እንሆናለን። ከዛ በኋላ ወደ ባንክ እንሂድ ተባለ። ጠዋት ቁርስ በላ፣ በኋላ ገበያ እንሂድ ባንክ ዘርዝረን የእነሱን ብር ሲባል ሁሉም ያው መቶ መቶ ዶላር ያወጣል። አንተ መንዘር ተባልኩኝ፣ እቀበላለሁ። እያንዳንዱን ግን አውቀዋለሁ። አዎ፣ እያንዳንዱን ግን አውቀዋለሁ። እሱ የሰጠኝን አጥፈዋለሁ። ቁጥሩንም እንትን እያደረጉ የእያንዳንዱን አውቀዋለሁ። አዎ፣ ሁሉም የመሲንም እሷ የዛን ጊዜ ልጅ ነች። የእሷንም ተቀብያለሁ። ብሩንም አይቼዋለሁ፣ ተቀብያለሁ። አሁን ገባን ባንክ። ባንክ ገብተን ሰጧቸው። ከዛ ምንም አላሉም። እኛ ተደርድረን ቁጭ አልን። አሁን ያው ለዩት፣ ብሩን አዩትና ወዲያውኑ ያን ብር ስላዩት በአይንም ይታያል። እኔ ያው ልብም አለ ማለት እንትን ስላልሆነ ምንም አለ ዝም ብዬ ነው የሰጠሁት። ከዛ ደረደሩትና የእሱም ያኛውን ብቻ ለይተው ለካ እንትን ያደርጋሉ። እኛ ደግሞ አይጠሩም፣ ቁጥሩ አይመጣም። የኛ ባንክ ቁጥሩ እንትን ሲያደርግ የኛ የያዝነው ቁጥር ቆየ። ምንድን ነው እንትን አይልም እንደ እያለ መጨረሻ ላይ አዩን። ሲያዩን ምንም አይነት የማጭበርበር እንትን የለብንም። ሁላችን ፊታችን ሲያዩት የማጭበርበር እንትን የለ፣ መደንገጥ የለ፣ ምንም እናወራለን ዝም ብለን። በመስታወት በእንትን ይሄ sound proof በሆነ መስታወት ወደ ውስጥ ያዩናል። ምን መጨረሻ ላይ እኔ ስለሆንኩ የሰጠሁት እኔ ተጠራሁኝ እና ይሄ እንደዚህ ያልና ይሄኛው ብር fake ነው አለች። አሁን ከዛ በኋላ ዶላሩ ደነገጥኩኝ። ከዛ በኋላ ያየሁት እንደዚህ ነው፣ የትኛው? ይሄኛው ነው። ከዛ እኔን አስገቡኝ። ከዛ በኋላ በእንትን ነው እነሱ አያዩም፣ እኔ ግን እንትን አደርጋለሁ፣ ያው አያቸዋለሁ። ወደ ከእነሱ ጋር ገባሁ። አሁን የማ የማን ነው ተባልኩ።
የእያንዳንዷን ሰው የየራሱን ብር ቁጭ አደረኩ። ይሄ የሱ ነው፣ ይሄ የሱ ነው እያልኩኝ እኔን አያዩኝም። እኔ ግን ነው አሁን በኋላ እኔን ወደዛ ያስገቡና ደግሞ መሲን ጠሯት። ከዛ በኋላ አንቺ አውጪ ተባለች። መሲም የራሷን ብር አወጣች። ይሄ ነው የኔ አለ። ከዛ በኋላ ያለው ያኛው forged ነው የመሲ በቃ forged።
Already ብሩ forged ነው።
ምክንያቱም የሰጧት ያ እንትን አድርገው የዘመድ የራሷ ዘመዶች ናቸውና እናትየዋን የእሷን እናት እንትን አድርገው ነው በጣም በርካሽ ብር ነው እንትን ያደረጉት። አሁን ከዛ በኋላ ያ ብር ለእያንዳንዳችሁ ተመለሰ። እኔና መሰረት ወደ ፖሊስ ጣቢያ መሄድ አለ ተባለ። ከዛ የፖሊስ መኪና መጣ። ምንድን ነው? ምንም እኔ የኛው ብር ማን የሰጠሽ አንቺ? እኔ እንትና ዘመድ ነው አምጥቶ እናቴ እንደዚህ። Okay። ከዛ በኋላ ፖሊስ ጣቢያ ሄድን። ወደ ፖሊስ ጣቢያ ያውም እንትን አለ ሌባ ነው እንደዚህ ሲያዝ ከተማው እየጮኸ ነው። እኔ ፊትና እንዳናወራ ፊትና ኋላ አድርገውን ነው እንትን ያደረጉን። ምንድነው ነገሩ እየተባባልን መጨረሻ ላይ ፖሊስ ጣቢያ ገባን። ከዛ በኋላ ነገሩ እየከረረ ስለመጣ ልጆቹ ለነጆስ ተደወለ። አጋጣሚ ኃይሌም ነበረ። ኃይሌም ተጠራ። እዚያም ጸሐፊዋም አብራ መጣች። ከዛ በኋላ አይ እንደዚህ እነሱ እንደዚህ እንትን ያለውን እንትን አስረዱ። እኛ ውስጥ ገባን። መሰረት የ officer ኦቹ እንትን ውስጥ ነው የገባችው ቢሮ ውስጥ። ምክንያቱም አስተርጓሚ ስለሚመጣ በአስተርጓሚ በቃ የምትናገር በጣም ያስቃል። ነፃ ሰው ነች። በጣም በቃ ጥሩ አስተዳደግ ያደገች ነች እና ነፃ ነች። ያ እንትን ያለውን ነው የምታወራው። ከዛ በኋላ እኔ ደግሞ ሌላ መጠበቂያ አዳራሽ አለ እንደዚህ ወንበሮች ያሉበት እዛ ውስጥ እንድጠብቅ ተደረገ። እሷ ምክንያቱም የእሷ እስኪምጨርስ ነው። ምክንያቱም የእሷ ህፃንም ነች። እሷን አውቀን እንትን ያደረግን መስሏቸዋል። እና ልጅም ስለሆነች አታለን ምናምን የእሷ ሊሆን አይችልም ብለው ነው መጀመሪያ። እሷ ምንም ያን ያኑ ያለችውን ነገር ነው የተናገረችው። ሁሉም የየራሱን በኋላ ተነጋገሩና በቃ ይውጡ አገር ቤት ነው የታለሉት ተብለን ወጣን። ስወጣ ያው እሷ ወጣ። ልክ መውጫው እንትን ላይ ስወጣ አንተ የት ነበርክ ትለኛለች።
እሷ ራሷ?
አዎ ራሷ። እዛ ውስጥ ነው ያስገቡኝ፣ ግን ምን ውስጥ ነው የከተቱኝ? አዎ ጨለማው እኮ አይታየኝም። ኧረ መሲ አንቺ ቢሮ ውስጥ ነሽ፣ ያው እንትን ነው የአንቺ ብትክድና የኔ አይደለም ብትል ኖሮ እኔ ራሱ ግን እንትን አደርግ ነበር። ግን እሷ ያንን አላደረገችም። እንደውም የእሷም ባይሆን የኔ አስደንግጧታል። ስለዚህ እኔ ነኝ ልትልም የምትችልበት እንትን ነበር እና ከዛ በኋላ ተነጋግረው አስወጡ። ከዛ ወዲህ እዛ ቦታ ላይ ኃላፊነት ተሰጠው ጆስ፣ ካንተ ራስህ ዶላሩን ለገበያ ሲሄዱ ስጣቸው እንጂ በኋላ ያው ከራሱ እንደ እንትን አድርገህ ሰጥ እንጂ አዎ ከዛ ውጭ እኛ አሁን ሄደን ማንኛውም normal አትሌት ባንክ ሄዶ በፊት እንትን እናደርግ ነበረ።
የተጭበረበረ እንዳይሰጣቸው
አሁን ከኛ በኋላ በቃ ተከለከለ እና አንተ ዶላር እንትን ካደረገ ራሳችሁ ከ office ስጡ ተባለ የሚፈልጉትን።
ነው የቀረው።
እና ይሄ አጋጣሚ ያው ለመሲም እንዲሁ ነው። የት ነው ያለው ያለችው ያው ምንም ሌላ እስር ቤት የገባው መስሏት ነበር።
የአውሮፕላኑ case ስ ምንድን ነው?
No፣ አይሮፕላኑ አሁንም ከታላቁ ሩጫ ጋር ወደ donation ስራ ወደ ኖርዌይ ስንሄድ በሉፍታንዛ ተገናኘን። ረጅም ጊዜ ነበረ ከመሲ ጋር። በኋላ ልክ boarding እንትኑ ላይ ተገናኘን። ቁጭ ያልንበት ያው እኔ economy class ነኝ፣ እሷና ቴዲ እንትን ናቸው ያሉት፣
ቢዝነስ።
Business class ውስጥ ነው ያሉት። Business class ያው በፊት እኔ በኢትዮጵያ አየር መንገድ ብዙ ጊዜ ሄጃለሁኝ። ያው ብዙ በሽልማት መልክም ተሰጥቶናል። በኋላ ልክ ስታይ ይመጡና የብዙዎቹ የሉፍታንዛ ሰራተኞች ኢትዮጵያኖችም አሉ፣ ነጮችም አሉ። ከዛ የኔን boarding pass ይወስዳሉ። አይሮፕላኑ የተወሰነ ጊዜ የተወሰነ ደቂቃ delay አድርጓል። ይቀየራል። ቆይና ይመጣልን። እንዴ ይሄ ነገር ምን እኔ ራሴ ፈራው ምን አድርጌ ነው የሚል፣ ቆይ አይ ችግር የለም ይልና ይመጣና ይወስዳል። ከዛ በኋላ ነው ያንተ ተቀይሯልና business class ነው የምትሄደው። ከዛ በኋላ አንቺ ነሽ እንዴ እንደዚህ የምታተራምሽኝ? ይሄ እዛ ከዛ አጠገብ እኔም በ business class እስከ ጀርመን ድረስ አብረን እያወራን ሄደን።
አብረው ገቡ።
ያ
ምንድን ነው እሱ የገጠመው?
እሱ ደግሞ መሰለ አሁንም ያው ከታላቅ ሩጫ staff ጋር እንሄድ ነው እዛው ኖርዌይ ለእንትን የምናደርግበት እዚህም ይመጡ ነበር። በጣም ከሜሯ ጭምር ኢትዮጵያ በታላቁ ሩጫ መታ እዚህ ላሉ እንትን ተሰብስበው donate ለሚደረጉ ድርጅቶች በታላቁ ሩጫ አማካኝነት ይሰጣል። የዛን ጊዜ ትልቁን የሚያመጡት እነሱ ነበሩ እና ቢያንስ እስከ 20 የሚሆኑ ይመጡ ነበር። ተማሪዎች ሁላ እንደ በጉጉት ነው የሚጠብቁት ወደ ኢትዮጵያ ታላቁ ሩጫ ለመምጣት። ምክንያቱም በተጣርተው በሆነ ነገር ፈተና ወስደው አምስት ስድስት ሴቶች ወንዶች ሆነው እና በዚህ መጥተው ያላቸውን ደግሞ ተሞክሮ ሄደው ለትምህርት ቤት ኢትዮጵያ ውስጥ ያዩትን እዛ ይናገሩ ነበር። እና በዛ ሰዓት እዚህ ሲመጡ ደግሞ በቃ ኃይሌ ቤትም ግብዣ አለ። እኔም በማታ ቤቴም እራት እናዘጋጅና በደንብ አሳልፈን ነው የምንሄደው። ያ ነገር እንትን ስላላቸው ኳስም ስንወድ እዚህ መጥተው አርሰናል ሲጫወቱ ሁሉም የአርሰናል ደጋፊ ነው የተወሰኑት። ቦሌ ሮክ ሄደን ኳስ አይተን ለብቻ እንትን አድርገን አሁን ምንድነው የሚያስደስተው ኳስ ስለሆነ ሶልሻየርን በቃ እናገናኝ አለ። ከዛ በኋላ ከነ team ኡ የዛን ጊዜ የሚያሰለጥነው የኖርዌይ በርገን team ን ዋናውን team እዛ ያሰለጥን ነበር እና ያ team ደግሞ አጋጣሚ እኛ እያለን እንዳለ team ኡ ያይ ነበር። 4-1 ተሸነፈ። 4-1 ተሸንፎ በቃ አይመጣም ተባለ። እሱ ወይ ተናዶ ይቀራል አይመጣም። አይ እኔም እሮጣለሁ ብሎ መጣ። ከዛ በኋላ አብሮ ይሮጣል።
አብሬ እሮጣለሁ።
ሯጮች ያው ሯጭ እንደዚህ ከዛ ኧረ እሮጣለሁ ብሎ መጣ። ከሁላችንም ጋር ተጨባብጦ ፎቶ ተነስቶ እና በሚገባ አክብሮን ሄደ። እኛም ደስ አለን። ጥሩ ጊዜ አሳልፈን።
ወደ ሲድኒ ልመጣ ነው። ሲድኒ ላይ ያቺ ገጠመኝ አሁን ብዙዎቻችን እፍ የምትልባትን ከየት አመጣት እንላለን። እንዴት መጣለት? እንደውም አንዳንዶች የአዲስ አበባ ልጅ ስለሆነ ነው ሁሉ ይላል። እንዴት ነው የመጣችው እሷ ነገር?
እሷን እኔ እግር ኳስ እንዳልኩ ከልጅነት እግር ኳስ እያየሁ ነው ያደግኩት። እኔ የሀገር ውስጥ ነው የውጭ ነው ያለው። እዛም በቴሌቪዥን ብዙ ጊዜ ሳይ በቃ አሸንፎ ሰው ተጫዋች አንድ ጎል አግብቶ ሄዶ የሚያደርገውና እንደ አጋጣሚ ያንን ጎል አግብቶ እንትን ነበረ፣ የ winter time ነበረ፣ snow ነገር ብን ይላል እና በእግሩ ተንሸራቶ ከዛ በኋላ እጁን ሰጥቶ ጎሉ ራሱ ያስደስታል። ያንን ነገር ያደረገው ያ ጭንቅላቴ ውስጥ እንትን ነው። ግን በወቅቱ ባይገርም አሸንፌ ያንን ሳደርግ በምን እንደመጣልኝ የማደርገውን ሁላ አላውቅም ነበር። እንግዲህ የዛ ሰዓት ያ ነው እንትን ያደረገኝ እና ያንን በማለቴ እኔ ራሴ እስካሁን ድረስ በጣም ደስተኛ ነኝ።
አሸንፋለሁ ብለህ አስበህ ነበር ግን ያንን ውድድር?
ጥሩ እነሱ ፈጣን ሰዓት ስላላቸው ግን እንደ አጋጣሚ ሆኖ indoor ላይ ተገናኘን። ይሄ ሁለተኛ ከወጣውና ሶስተኛው ጋር አሸነፍኳቸው። በቃ ኦሎምፒክም እነዚህን ሰዎች እንደዚሁ አዎ እንደ እንትን ብዬ አልተውም፣ እስካለኝ ድረስ እሄዳለሁ አልኩ።
ቀማቸዋለሁ አለ።
ከዛ ኦሎምፒክም እያልኩ ጠበቅኩ። ስጠብቅ የሚሄድበት የተነሳበት ደግሞ ጥሩ አጋጣሚ ለእኔ ጥሩ አጋጣሚ ሆነ። ገና 400 ወደ 500 ሜትር ላይ እንትን እያደረገ መጣ። የዛ ሰዓት ተመቸኝና እግሩን ይዤ ሄድኩ። ልክ እዛ ስቱትጋርት ላይ ያደረግኩትን እዛ ላይ ተጠቅሜ እንዳይደርስብኝ አድርጌ ያንን አሸንፌዋለሁ።
አቀባበሉ ምን ይመስል ነበር? ከዛ መልስ የነበረው
አቀባበሉ የሚገርም ነው። አቀባበሉ መቼም በቃ ምንም ብዬ ልንገርህ የሚረሳ አይደለም። አቀባበሉ ገና ከአውስትራሊያ ሲድኒ ነው ለእኔ ምክንያቱም ከዛ 4 ዓመት በፊት አልቅሼ ነው የተመለስኩበት፣ ቁጭት ነው የተመለስኩት።
ቁጭት ነበር።
ከዛ በኋላ ደግሞ ስመለስ ደግሞ በወርቅ እጄ ነው እና ባይገርም ገና እንዲህ ሄደን እንደውም ጌጤ ዋሚንና እኔን ተጠርቶ ፓይለቱ ጠርቶ ከሱ ጋር ሁላ ይሄ ባለ ፎቁ እንትን አይሮፕላን ነው ኳንተስ ትልቁ ከፓይለቱ ጋር ሁሉ ተነስተናል እና ከዛ ጀምረን ሳውዝ አፍሪካ ስንገባ ሳውዝ አፍሪካ የጠበቀን ህዝብ ልነግርህ አልችልም። በቃ በሚገርም ሁኔታ ቀጥሎ ደግሞ ዚምባብዌ አፍሪካ ውስጥ ዚምባብዌም እንደዚሁ እዛ ያርፋል አይሮፕላኑ ሲባል ብዙ ኢትዮጵያኖች ኤርፖርት በደንብ ጠብቀውን አቀባበሉ ከዛ እየጀመረ በቃ ሀገራችንማ በቃ የሚገርም ገና አይሮፕላን ላይ ያለን ጀትና እንትን እያደረገ ነው የተቀበለ እና ያ ትልቅ ትልቅ ታሪክና የማይረሳ ነገር ነው። በቃ
በህይወት እንደው ባላረገው ብለህ የምታስባቸው ቀኖች መቼ ናቸው? በአትሌቲክስ ህይወት የሚቆጩ እንደው ይህን ማሸነፍ እችል ነበር የምትልበት?
ድገብቲን የሚቆጨኝ ነገር ስላገኘው ደስ ብሎኛል ማሸነፌ፣ ግን ብደጋግም ብዬ በቃ ያስ እንትን ያደርጋል። ቀጣይ ያሉት ኦሎምፒክ ላይ ነው። አሁን ከኤድመንተን ዓለም ሻምፒዮና በኋላ ነው ጉዳቱ ደርሶብኝ አቴንስ ሳልደርስ ነው በቃ እንትን ያደረኩት። እና ከዚያ ያሉትን ኦሎምፒክ ቀጥሎ ያለውን እንኳን ኦሎምፒክ ባሸንፍ የሚለው የሚቆጨኝ እሱ ነው። በቃ ደግሜ የዛ ሰዓት ምክንያቱም ጥሩ ብቃትና ጥሩ ኤጅ ላይ ስለነበርኩ የመድገሙ እንትኑ ነበረኝ። ግን ያው ያ ስለቀረ እንግዲህ ተመስገን ብለው ያንንም እንግዲህ ብዬ እንትን ያደረጉት፣ ግን የሚቆጨኝ ያለመድገሜ ብቻ ነው።
የማን ደጋፊ ነው ከእግር ኳስ ከሀገር ውስጥ?
ብዙ ድገው እንትን አላደርግም፣ ግን አሁን ለምሳሌ ያ ልጆች ሆነን እነ ሙሉጌታ ከበደ፣ እነ ሙሉጌታ ወልደየስ እንትን ውስጥ ስቴዲዮም ቡና ከምድር ጦር ህይወቴ ሁሉ እንደ ብዬ እግር ኳስ አጠገቤ ብዙ እንትኖች ከአርቲስቶች አጠገባችን ያሉ ስለሆነ እግር ኳስ ላይ የምድር ጦር ዋናው እንትን እኛ ሰፈር ነበረ እና ካምፓቸው ሳይሆን ሰውየው ኃላፊው ጀነራል፣ ስማቸው ጀነራል በቀለ ይባላል እና ልጆቻቸው ሁሉ እግር ኳስ ይጫወታሉ በዛ ሰዓት።
ካምፓቸው
እና ብዙ ደግሞ የጦሩ ደጋፊዎች አሉ ሰፈራችን። ብዙ የቡና ደጋፊ ቡና ብለው የቡና team ያላቸው ልጆች አሉ። ሌሎች ደግሞ ብዙ እንትን አለ እና የሰፈር ጨዋታ ላይ የምትጫወተው እና በዛ ሰዓት የማንም ግን national team ላይ እነ አፍሪካ ዋንጫ፣ የመካከለኛው አፍሪካ ዋንጫ እንትን ሲያደርግ በቃ ለብቻ የ national team ኡን በቃ በህይወቴ ለማየት እንመጣ ነበር። እዚህ ስቴዲዮም ሲጫወቱ 5 ደቂቃ ሲቀር ቤት ውስጥ፣ ምክንያቱም የስቴዲዮም የሚሰጥ ታጠና ጥሩ ሳምንቱ አለነ የስቴዲዮም ቤት ነፋዘር አይሰጥ። ምክንያቱም ያቺ ደግሞ አስተማሪ ሁኔታ ይጠየቃሉ። ዘንድሮ እንደዚህ ያለ በቃ በዚህ ሳምንት እንደዚህ ያላደረገም ከተባለ አይሰጠንም። በቃ ወንድሜና እንደዚህ ነው፣ አንድ በሚቀጥለው አናይም ይባላል። ደግሞ ጥሩ ከሰራን ስቴዲየም ይሰጠናል፣ ሄደን እንገባለን እና ትልቅ ሰው አለ፣ ትልቅ ልጅ፣ አንድ ትልቅ ልጅ ካለ በቃ ኃላፊነት ለሱ ይሰጠዋል። እኛን ተሰብስቦ 6 7 8 እንሆና ተሰብስበን እንሄዳለን። በቃ አይተን በተለይ ምድር ጦር ከቡና፣ ጊዮርጊስ ከቡና ሲጫወት ያ በቃ አይቀርም። ምክንያቱም እነ ሙሉጌታ ከበደን ታያለ፣ እነ ዳኛቸውን በዛ ሰዓት የነዛ እንትኑ የነበሩትን እነሱን ለማየት ራሱ 5 ደቂቃ ሲቀር እምቢ ከተባለ 5 ደቂቃ ሲቀር ስቴዲየሙ ይከፈታል ይከፈታል።
ይከፈታል። አዎ።
ከዛ በኋላ ያችን እንትን አንድ ደቂቃ አይተን እንትን ውስጥ ሲገቡ እናያቸው ነበረ። ወደ ባንትናቸው አጨርሰው ወደ ሰርቪሳቸው እየገቡ ሲሄዱ ግን ደስ የሚለው ከዛ ውስጥ አሁን እንትናቸው ቢጀምር ከሁሉም ጋር የመጫወትን እድል በዚህ በጊዮርጊስ ሜዳ ጋር አግኝቻለሁ።
ሲጨርሱ። አገኘ።
ከሁሉም ጋር ተጫዋች ኳስ እንትን ነው። በኋላ ያው እና አንዋር በእኛ እጅ ናቸው። ከነሱ ጋር በደንብ ዳኛቸውም አንዴ ሲጫወት ከሱ ጋርም እንደዚህ ገብረ መድህን ኃይሌም እንደዛ እና እነሱን በእንትን በማድረጌ በጣም ደስ ይለኝ። ምክንያቱም በዛ ሰዓት እነሱን ለማየት ነበር። ሙሌንም አሜሪካን አገኘሁት። ሙሌ እሱ በቃ የተለየ ነው። ሰልፍ ራሱ እነሱን ለማየት እንዲህ እንኳን ሲጣመም የሚያደርጉት የፖሊስ እንትኖች ሰልፍ ለማስተካከል ያ ነገር ሁላ ትዝ ይለኛል። እና ጥሩ ጊዜ ነው የእነሱ ጊዜ።
ሙዚቃ ትወዳለህ?
በጣም እወዳለሁ።
ምርጫ ማን ነው?
የጥላሁንን ይህን ሙዚቃ በቃ ድሮ ማህሙድ፣ ጥላሁን፣ የዚህ ቴዲ አፍሮን አሁን እንደዛ እንደዛን እንኳን አይደለም የዚህን የውጩ ራሱ በጣም ብዙ እንትኑም ባይገባኝ ዝም ብሎ ደስ የሚል ሙዚቃዎች አሉ። የድሮ ድሮ ያሉ ሙዚቃዎች እነሱን ሁላ እወዳለሁ። ሙዚቃ በጣም እወዳለሁ።
እና ገጠር አካባቢ ስለሆነ ቆየሁና ስፖርት visually ብዙም ወደ ገጠር አይመጣም ነበር፣ ግን በሬዲዮ እንሰማ ነበር። ለምሳሌ 10 ምናምን የአፍሪካ ዋንጫ እነ እከሌ ለእከሌ ያቀበሉ እና አንዳንዴ እሱን ነገር በጣም ዛፍ ላይ ወጥተን የምናስተጋባበት ሁኔታ ነበር። እንትና ያዘው፣ እንትና ለእንትና አቀበለው። አንዳንዴ ኳሱ ምን ይመስላል የሚለውን visually የለም፣ ቴሌቪዥንም በብዛት ገጠር ስላልነበረ ትንሽ ሁኜ ማለት ነው። ወደ በኋላ ግን ያው ስፖርቱን visually ከተማ ከገባሁ በኋላ ወደ ስራ ከተሰማራ በኋላ ውጭ ሀገርም በሄድኩኝ በኋላ ብዙ ነገር ማየት ችያለሁ። እኔ በሚገርም ነው፣ odd ነው፣ ትንሽ ለየት ያለ ነገር ይመስላል። Basketball፣ እኛ ሀገር basketball የተለመደ አይደለም። ይህም አጋጣሚ የሆነበት ዲፕሎማት ሆኜ መጀመሪያ የተመደብኩት ካናዳ የሚባል ሀገር ነው እና ካናዳ የ North America አካል ናት። ያው ከሰሜን አሜሪካ ጋር አንድ ናቸው። እዛ ትልቁ ኳሳቸው basketball ነው። በዛን ሰዓት basketball ኡ ላይ ታዋቂ ሰዎች ነበሩ፣ እነ ማይክል ጆርደን የሚባሉ የቺካጎ ቡል። ማይክል ጆርደን አንደኛ ጥቁር ነው፣ ጥቁር አፍሪካዊ አሜሪካዊ ነው። ሁለተኛ እጅግ በጣም ልዩ ሰው ነበር እና እሱን የማየት እንደውም የቺካጎ ቡል ደጋፊም ነበርኩ። እና ሀኪም ኦሎጃ የሚባሉ የናይጄሪያ ተጫዋቾች ነበሩ እና basketball ኡን በጣም ነበር የማደንቀው። በተለይ basketball ላይ ይሄ 3 ነጥብ three point throwers የሚባሉ አሉ እና ከዛ ቆሞ ከመሀል basketball ውስጥ የሚከቱ ሰዎች አሉ እና በጣም unique ነበር። እሱን ነበር እንቅልፍ አጥቼ ስከታተለው የነበረው። በእርግጥ እሱ የ North America እንትን ነው፣ ብዙም አፍሪካ ውስጥ የለም። እግር ኳስን ግን እንደየሁኔታው ነው ስከታተለው የነበረው። እኔ እግር ኳስ ብዙም I think የኢትዮጵያ ገናና የእግር ኳስ team እና ስሞች ነበሩ፣ እነ ሉቺያኖ እንደዚህ የተለያዩ ስሞች ታሎ ምናምን የሚባሉ ሰዎች፣ እነ ማን ከበደ፣ ሙሉጌታ ከበደ፣ I think እነሱ ትንሽ popular የነበረበት ይመስለኛል።
ኢታሊያ፣ ሙሉጌታ ከበደ፣ መንግስቱ።
አሁን መመዘኔ አይደለም actually። ነገር ግን የኢትዮጵያን ስፖርት ሳስበው ኦሎምፒኩ ነው ወደ እንትን የሚመጣው፣ አትሌቲክሱ ነው። አንዳንዴ ስህተት ነው፣ ሁለገብ መሆን ይጠይቃል። ለምንድን ነው ሁሉ ነገር specialize አድርገን አትሌቲክሱ ላይ አድርገን በዛው ብቻ specialize እያደረግን ብንሄድ የሚልም ነገር አስባለሁ። ሌላውን እንተወው አይደለም፣ ግን ሌላውን ትንሽ ትንሽ አድርገን specialize ማድረግ በአንዱ professional እያልኩ አስባለሁ። ምክንያቱም እዛ ጋር successful ነን። ምክንያቱም በሱ ነው እየተከበርን ያለ ነው የምንከበረው። እሱ እንግዲህ አሁን ያለበትን ደረጃ በደንብ አላውቀውም፣ but ጥሩ ነን አትሌቲክሱ የሚለው ነገር ነው። ዋናው በጣም ጥሩ ነው። እኔ ዋና ላይ እንግዲህ ለውድድር አይበቃም እንጂ ለራሴ ግን ከራሴ ጋር ጤንነቴን ለመጠበቅ በጣም ረድቶኛል። ብዙ ዓመት ነው by the way እዚሁ ሂልተን ደንበኛ ነኝ። ጠዋት ጠዋት ከአንዳንድ 10 ሰዓት ሁሉ ነው የሚሄደው እና እዛ ውሃ ውስጥ ነው ሁልጊዜ የሚገኘው። ሰዎች እንደ ሱስም ሆኖብኛል። ሰዎችን ሁሉ እዚህ እቀጥራለሁ። እናንተን ሁሉ ወደዚህ የቀጠርኳቸው instinctively ነው፣ ከውስጥ ያለ ማለት ነው። እና ውሃው እዚህ ጋር አለ እና ውሃውን በጣም እወደዋለሁ። በሌላም ሀገር በውጭ ዲፕሎማት ሆኜ ባገለገልኩባቸው አካባቢዎች ቤት ስከራይ pool ምናምን ነው የምጠይቀው። ለስራ ጉዳይ አንድ አካባቢ ሲሄድ አንድ ሆቴል ሳርፍ መጀመሪያ የማየው ነገር እኔ pool ኡን አካባቢ ነው። ከሬስቶራንቱ አስቀድሞ pool ኡን ነው የማየው። Pool አለው የለም ነው። ከዛ pool ውስጥ እገባለሁ እና እሱ ደስ ይለኛል። ይሄ የተጀመረው አሁን አይደለም። ወራጅ ወንዝ ውሃ የደፈረሰ ውሃ ውስጥ ነው የጀመርኩት እና ከተማ አልለመድኩትም። ገጠር ለምጄ ነው የመጣሁት። እና I'm fine። የደፈረሰ ውሃ ክልል የድሮ አርሲ ክፍለ ሀገር ይባላል። አሁን ኦሮሚያ ነው የሚሉት። አርሲ ዞን ገጠር ውስጥ ነው። የሆነ ተራራ ስር በጣም ደን ለምለም የሆነ ቦታ ነው። Unique ነው። እኔ ወደ ትምህርት ቤት ሲሄድ የምናልፈው ጫካ ሰው by the way ትምህርት ቤት እስክንደርስ ድረስ ሰው አያየንም። ጫካ ውስጥ ነው የምንሄደው። That was unique ነበር። አሁን ያ ጫካ ግን የለም፣ ብዙ maintain አላረግነው። ኃይሌ በጣም entrepreneur ም ስለሆነ በጣም የማደንቀው ሰው ነው። ሙሉ ማን ነው ቀነኒሳም ጎበዝ ነው፣ decent ነው። Decency ኡን በጣም አደንቃለሁ። ዝም ያለ ነው። ከሴቶች እነ ደራርቱ I tell you ጠንካራ ናት። ጥረትም እንደምታደርግ አያታለሁ እና እነዚህ በጣም በአድናቆት የማያቸው ሰዎች ናቸው። ሌሎቹን እንግዲህ normally አሁን ኃይሌ entrepreneurship ኡ vision ኑ really በጣም ጥሩ ነው። Still የብዙ ሰው impression ላይ ያለው ኦሎምፒኩ ነው። እነዛ ቅድም ያልኩት heroes ናቸው። Heroes and heroines እነ ደራርቱ፣ ወንዶቹ ደግሞ እነ ኃይሌ አሁን ከቅርብ ጊዜ ወዲህ ማለት ነው። በቀደም ሲል ደግሞ እነ አበበ ቢቂላ የድሮቹ by the way ሩቅ ያሉት ናቸው። ካናዳ ነው ቅድም ያልኩ ሞንትራል ስላሸነፈ ነው ማሞ ወልዴ እዛ ካናዳ ሆኜ ሞንትራል ሄጄ ፈረንሳዮቹ እንደውም እኔ French በደንብ አልችልም፣ ግን ከየት ሀገር ነው አለኝ እና እንግሊዝኛውም ደከም ያለ ነው። ኢትዮጵያ ስለው ማሞ ወልዴ፣ ወልዴ do you know ወልዴ ምናምን አለኝ። ወልዴን ታውቀዋለህ ወይ? ወልዴ ማን ነው ስለው ማሞ ወልዴ እዚህ ሞንትሪያል መጥቶ የሮጠው አለኝ። ማለት I think እሱ አእምሯቸው ላይ አለ። I think በኳስ በሌሎች area ዎች አእምሯቸው ላይ ያስቀመጥነው ነገር አለ አይመስለኝም። Well, unfortunately professional የሆነ advice መስጠት አልችልም፣ ምክንያቱም ሙያው እዚህ ላይ ስለሌለኝ። ነገር ግን ትኩረት ብንሰጠው፣ ስልጠናውን ከታች ጀምረን ብናረገው፣ ይሄ አሁን የጀመርነው አንዳንድ ነገሮች የሚታዩ ነው፣ mass sport የሚለው ከዛ ውስጥ ሁለተኛ clear የሆነ leadership እና ትምህርት ቤቶች ቢከፈቱ፣ ማሰልጠኛ ተቋማት ማለት ነው። ምክንያቱም በዚህ ዘለግ ያለ experience አለን፣ ስም አለን፣ ዝና አለን፣ ግኝት አለን። Therefore ለዚህ የሚሆን ማሰልጠኛ ጣቢያ፣ አትሌቲክስ ማሰልጠኛ፣ እነዚህን I think at higher level ብንሰራ፣ ይህን ደግሞ በየሪጅኑ ብንሰራ ሰው እንደ tradition ም ይይዘዋል ማለት ነው። አንደኛ የእኛ topography ም ለዚህ የተመቸ ነው። አንደኛ አፍሪካ ውስጥ ከፍተኛ ቦታ ነው። ኬንያኖች አሁን ከኛ ጋር እንትን አላቸው። ይህም ተመሳሳይ topography ው አይነት ነው። እሱም ይረዳናል ይመስለኛል። ታች ስንሄድ sea level በጣም ይሮጣሉ እኛ ልጆች እና I think እዛ ላይ specialize ብናደርግ፣ የበለጠ ኢንቨስትመንት እዚህ ላይ ብናደርግ I think ወደ ነበረው ከፍታ እንደገና መመለስ የምንችል ይመስለኛል። I think አሁንም ያለነው ጥሩ ስለሆነ ከዚሁ ወደ ላይ elevate ማድረጉ ተመራጭነት አለው ብዬ አስባለሁ።
የአትሌቲክስ ህይወት እንግዲህ ብዙ ከትምህርት ይልቅ ስፖርቱ ላይ ነው የምታሳልፉት እና በእንግሊዘኛ ጉዳይ የተሸወድክበት የለም ወይም የሸወዱ?
እንግሊዘኛ የታወቀ ነው። ስትሄድ የምን የእንትን ይላል እና ምን አለ አሰልጣኛችን ካሱ አለማየሁ ይላል፣ ልጆች ይላል፣ ባካችሁ yes ና no አታብዙ ይላል። የኛ ማሊያ በቃ በጣም ነው የሚወደደው። ኢትዮጵያ እዚህ ሲሰጥ በቃ እንትን አለ፣ ሌላ ምንም ያ ታወጣለህ። Change ነው በቃ ይመጣል። Change, change, change፣ ያን የመቀየር እና ጥሩ ከሆነ ትቀይ ሁለት ሁለት ምናምን ብላ የምንቀይርበት አለ እና ሆን ብለው ሌሎች ሀገሮች የኛን ማሊያ እና የቱታ በጣም በቃ ለመቀየር ስንጨርስ ትልቅ እንትን ነው ይመጣል። ባክሌ በሚቀጥለው በቃ ፌዴሬሽን ይሰጠኛል፣ በቃ ለውጠዋለሁ ይባላል። ከዛ በኋላ ትለውጣለህ እና ያቺ ያው change ብቻ ሌላ ነገር።
ሌሎች አትሌቶች የገጠማቸው የለም እንዲህ ስትጓዙ?
ያ ብዙ እንትን ያደርጋል። ይሄን ያህል ብዙም እንትን አለ። አሁን የበፊቶቹ ብዙ አሁንም እንግዲህ እንትን ስላለ ያ ነገር ብዙም እንትን የለኝም፣ ግን እቺን አረሳትም እና በቃ።
ጥሩ። የስፖርት ህይወት እንግዲህ አብሮ ከቤተሰብ ምስረታ ጋር የቤተሰብ ሁኔታ ምን ይመስላል?
የቤተሰብ እንግዲህ አሁን አራት ልጆች አባት ነኝ። ባለቤቴም ልጆቼም ያው እዚህ ሆነን ያለ ነው እና ልጆቼም እንግዲህ ኳስ፣ አንደኛው ኳስ ይወዳል። ሁሉም ኳስ ነው እና ባስኬት ይጫወታሉ። እዛው አሜሪካንም ያንንና ዋና ይወዳሉ። ግን ሩጫ ላይ እንግዲህ ይሆናል ብዬ እንግዲህ
የመጣ የለም ግን ወደ ሩጫው?
አላስገደድኩም። ሲሄድ ጫካ አብረውኝ ይሄዳሉ። እንግዲህ ፍላጎታቸውን እንግዲህ በኋላ ነው የምታየው። አሁን ልታስገድድ ካስገደድኩት ሊጠላው ይችላል። ስለዚህ በራሱ ጊዜ ይምጣ። እንግዲህ ያው ዋናው ስፖርት ውስጥ መሆናቸው ያስደስተኛል።
የአሁኑን አትሌቲክስ በእናንተ ጊዜ እንግዲህ በጣም ጠንካራ ብሔራዊ ቡድን የነበረ፣ የሀገር ስሜት የነበረው ነገር እናይ ነበር። አሁን ስታስብ ምን ይመጣልሃል? እንደው
አሁን ትንሽ የሚያሳዝን ነገር የበፊቱ ስሜት አለመኖሩ ነው። በፊት በጣም ትንሽ ነን፣ እንደዚህ ቁጥራችን እንዳሁኑ የበዛ አትሌቶች አይደለንም። ግን አገራዊ ነገር ላይ፣ የአገር ውድድር ላይ በቃ ሁሉም ደም ነው የሚሰጠው። ምክንያቱም ምንም የምታዋቅበት ሌላ ውድድር ላይ አይደለም የምትታወቅበት። እኛ ስንሮጥ አንደኛ ሀገርን ወክለህ ጃልሜዳ አመት ጠብቀህ ጃልሜዳ ሮጠህ ነው። አሁን በኋላ ነው እነ ታላቁ ሩጫ ሌሎች ውድድሮች እየተጨመሩ የመጡት። በዛ ሰዓት ምንም እንትን የመጣ ነገር የለም። ግን አሁን ያ ነገር እየቀረ በቃ እንትን እያደረገ መጥቷል። አብሮ የመስራት አሁን ወደ ውጭ ስንሄድ አትለያይም፣ ምግብ ላይ አትለያይም፣ training ላይ አትለያይም። ተጠባብቀህ ነው ምግብ። አሁን ካምፕ እዚህ ሆላንድ ስንሄድ፣ አምስተርዳም ያለው ካምፕ ስንሄድ ሴቶቹ ምግብ ለሁሉም ይሰራሉ። እኛ ተራ ደግሞ እና በል ሳህን እጠብ ትባላለህ፣ እኛ ደግሞ ሳህን እናጥባለን።
ይሄ ያ አሁን እንደዛ አይነት ነገር የለም። አብሮ የመብላት ነገሩ የለም። የድሮዎቹ እነ ደራርቱ እነ ጌጤ ስታያቸው እንዲህ ትሪ ቀርቦ እያጎረሱ ሲል እየመለሱ እንደዚህ አይነት ነገር ነው የነበረው ፍቅር። ሰው እነሱ ሲያጎርሱ አሁን ደራርቱ አሁን ድረስ እኔ እንደዚህ ብታጎርስ እጇን ካልያዝኩ መጉረስ አልችልም። ምክንያቱም የሆነ ነገር ታደርጋለህ። ጌጤም እንደዚህ ይነጋገሩብህና በተለይ ከነሱ ውጭ ከሆንክ ሌላ ሰው ከመጣ ይነጋገሩና በቃ አጉርሽ አጉርሽ ይባባላሉ። ያ አያውቅም። በቃ ይመጣና አፉን ብቻ ሲከፍትና ይበቃ ይመልሰው ቆይ በሚቀጥለው ይጎርሳል ይላል። እና እንደዚህ አይነት ፍቅር ባለበት አሁን ነገር ስታይ ደግሞ ያሳዝናል።
ቶኪዮ ኦሎምፒክ ላይ ከአትሌቶች ምን ትጠብቃለህ?
እኔ አይ ጥሩ ነገር እጠብቃለሁ። አሁን ውጤቱ አልጠፋም። አሁን መጥቷል፣ ሁሉ ነገር ተመልሷል። አሁን ስታያቸው በአና 5000 እነ ሰለሞን ባረጋ ገና በወጣ በጣም ጥሩ አይነት እነ ሙክታር እድሪስ ብዙዎች እነ ዮሚፍ ቀጀልቻ አሁን ፈጣን ሯጮች ሞፋራን ዛሬ አይደለም ገና እዛው የሚያስቀሩበት ሳይጀምር በፊት የሚያሸንፉት፣ ምክንያቱም ብቃት ያላቸው ልጆች አሉ። ያው አንድነታችን ነው። አሁን ተሰባስቦ እንዴት ነው የ team work ኡን የምናደርገው ያ ነገር ያንን ቢያሰባስቡና ያንን ይዘው ኦሎምፒክ ላይ ከሄዱ አሁንም ድሉ የኛ ነው። በተለያየ ማራቶኑም ላይ ያየነው ነው። ጥሩ ውጤት እየመጣ ነው። ምንድነው አሁን አንድነትና ፍቅር ነው የሚያስፈልገው። በፍቅር በቃ የድሮን ፍቅሩን ከመለሱና በእንትን ካደረጉ ያሸንፋሉ። ድሮ ሲድኒ ኦሎምፒክ እንደዚህ ስንሄድ አልኩ እኮ አስታውሳለሁ። ኃይሌ ታሟል። ሁላችንም እንትን አድርገን አንድ ወር ነው ምናምን ነው የቆየ ነው። እሱ እግሩን ይቀባል፣ training ያን እንደዛ ሆኖ አብሮ ይሰራል። ዶክተር ሰብስበው እኛንም አንድ ያ ሁሉ team አንድ ላይ ነው የሚሰራው። አንድ ላይ አሁን ልክ ተለያይቶ አንዱ በኋላ ሲዞር ታየዋለህ፣ አንደኛው እንትኑ ራሱ የመጋጨትና ትራኩ ላይ የመጋጨትና እንትን ያመጣል። ያ ፍቅር እንዴት ነው ሁሉንም አሰልጣኝም እኔ እንጃ አንድ ከመሀል አሁን ብዙ አሰልጣኞች ብቃት ያላቸው አሉ፣ ግን ከመሀል ጎልቶ የሚወጣ ልክ እንደ ዶክተር ወልደ መስቀል የሚፈራ እንትን የሚያደር የሚከበር ያ ሰው መፈጠር አለበት። ምክንያቱም ለዛ ሰው ያ ነው አንድ የሚያደርግህ። አሁን በዶክተር ወልደ መስቀል ስር ብዙ ነበሩ የዛ ሰዓት። እነዛ ሁሉ የራሳቸው ችሎታ አላቸው። አንደኛው ሌላ ሲሰራ የአንደኛው የሚያደርገው ሰዓቱን በስነ ስርዓት የሚይዝ ሁሉም በተገቢ በሆነ መንገድ እና አንድነትና ፍቅርን የሰበሰቡ ነበሩ። አሁን ላይ እሱ ነው ትንሽ ያስቸገረው ለኢትዮጵያ team። ያ ከመጣ ምንም አትጠራጥር አይደለም እንደ ሲድኒ አይነት መምጣት ይችላል።
ናሁ ስፖርት የዛሬው ካምቦሎጆ ወጎች ዝግጅታችን ይህን ይመስል ነበር። እኔ ያላነሳሁት ቢሆን የምትለውን የመጨረሻውን አጠቃላይ።
እንግዲህ እስካሁን ያስታወስኩት ካለ እንግዲህ ሁሉም የተነሳ ይመስለኛል።
በጣም በጣም አድርጌ ነው አመሰግነው የሚል እኛን አክብረህ ጊዜ ሰጠህ ከኛ ጋር ቆይታ ስላደረግ። ተመልካቾቻችን፣ የዛሬው ካምቦሎጆ ወጎች ዝግጅታችን በዚሁ ተጠናቀቀ። ሚሊዮን ወልዴ ነበረ የሲድኒ ሻምፒዮኑ ከኛ ጋር ቆይታ ያደረገው። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። በካሜራው ቴዎድሮስ ተዘራና አሰግድ አብረውኝ ቆይታ አደረጉ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።